የተከበራችሁ የዩቲዩብ ቻናል ተከታታዮቼ፣ ሰላምና ጤና ከእናንተ ጋር ይሁን እያልኩኝ የሰዓቱን ዜና ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቃውሞ አሰማች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዛሬ ነሐሴ 24 2011 ባወጣችው መግለጫ እሁድ ነሐሴ 26 2011 በቀሲስ በላይ መኮንን በኦሮሚያ ባህል ማዕከል የተጠራውን እወጃ እና ጋዜጣዊ መግለጫ እውቅና እንደሌለውና ሕገወጥ እንደሆነ አስታውቃለች። ቤተ ክርስቲያኗ አያይዛም መንግስት ይህን ሕገወጥ ተግባር እንዲያስቆም አሳስባለች። ሙሉ መረጃውን እንደደረሰን እናቀርባለን።
ወደ ሌላኛው ዜና ሲሻገር በኢትዮጵያ የተገኘው 3.8 ሚሊዮን ዓመት ዕድሜ ያለው ቅድመ የሰው ራስ ቅል። በአሜሪካን የኦሃዮ የክሊቭላንድ ቤተ መዘክር ተመራማሪና ፕሮፌሰር ዶክተር ዮሐንስ ኃይለስላሴ እንዳሉት የቅሪተ አካሉ በኢትዮጵያ መገኘት ብዙ ፋይዳዎች አሉት። ለሀገር ገጽታ ግንባታ በሚደረገው ከፍተኛ አስተዋጽኦ በተጨማሪ በሰው ዘር አመጣጥ ታሪክ ምላሽ ላላገኙ ጥያቄዎችን መልስ ለማግኘት ይረዳል። በተጨማሪ ምርምሮችም ለማካሄድ ያበረታታል ብለዋል። ሳይንቲስቶቹ ትናንት ማምሻውን ይፋ ያደረጉት 3.8 ሚሊዮን ዓመት ዕድሜ ያለው የቅድመ ሰው ራስ ቅል ኢትዮጵያ ውስጥ ተገኝቷል። ይኸው ቅሪተ አካል በዕድሜው ብቻ ሳይሆን በሌሎችም ባህሪያቱ ከሌሎች ቅሪተ አካላት እንደሚለይ የራስ ቅሉን ካገኙትና በቅሪተ አካሉም ላይ ምርምር ካካሄዱት ሳይንቲስቶች አንዱ የሆኑት ዶክተር ዮሐንስ ኃይለስላሴ ለዶይቼ ቬለ በሰጡት ቃለ ምልልስ ተናግረዋል። በአሜሪካን ኦሃዮ የክሊቭላንድ ቤተ መዘክር ተመራማሪና ፕሮፌሰር ዶክተር ዮሐንስ እንዳሉት የቅሪተ አካል በኢትዮጵያ መገኘት ብዙ ፋይዳዎች አሉት። ለሀገር ገጽታ ግንባታ ከሚያደርገው ከፍተኛ አስተዋጽኦ በተጨማሪ በሰው ዘር አመጣጥ ታሪክ ምላሽ ላላገኙ ጥያቄዎች መልስ ለማግኘት ይረዳል። በተጨማሪ ምርምሮችም ለማካሄድ ያበረታታል ብለዋል። ዶክተር ዮሐንስ ኃይለስላሴ ስለ ራስ ቅሉ ምንነት፣ ጥቅሙ፣ ትርጉሙና ፋይዳው ተናግረዋል።
ኢትዮ ጃፓን ቢዝነስና ኢንቨስትመንት ፎረም ተካሄደ። በዮኮሃማ ጃፓን እየተካሄደ ካለው ሰባተኛው የቲኬድ ስብሰባ ጎን ለጎን ዛሬ ሁለተኛው የኢትዮ ጃፓን የቢዝነስ ፎረምና ኤግዚቢሽን ተካሂዷል። በዚህ ፎረም 180 የጃፓን ባለሀብቶች እንዲሁም 43 የኢትዮጵያውያን የንግድ ማህበረሰብ አባላት ተገኝተዋል። በፎረሙ መክፈቻ ላይ የውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸው፣ በጃፓን የኢትዮጵያ አምባሳደር አምባሳደር ካሳ ተክለብርሃን እንዲሁም የጃፓን የውጭ ንግድ ድርጅት ፕሬዝዳንት ንግግር አድርገዋል። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በሰሙት ንግግር ኢትዮጵያ ከመቼውም ጊዜ በተሻለ ሁኔታ የጃፓን ባለሀብቶችን ለማስተናገድ ዝግጁ መሆኗን አንስተዋል። ባለሀብቶቹ ይህንን ምቹ ሁኔታ እንዲጠቀሙ ጥሪያቸውንም አቅርበዋል። አምባሳደር ካሳ ተክለ ብርሃን በበኩላቸው ቶኪዮ የሚገኘው የኢፌዴሪ ኤምባሲ የጃፓን ባለሀብቶች ወደ ኢትዮጵያ ለመላክ በሚደረገው እንቅስቃሴ ከተለያዩ ጃፓን ኩባንያዎች፣ ተቋማት ለሚደረግላቸው ድጋፍ በማመስገን ኤምባሲው ባለሀብቶች በኢትዮጵያ ያለውን አመቺ የንግድና ኢንቨስትመንት እድሎች እንዲጠቀሙ ሙሉ ድጋፍ እንደሚያደርጉ አረጋግጠዋል።
ቁጥራችን ትንሽ ስለሆነ ነው መሰል ትዝም አንላቸው። ይህን ያለው የኢትዮጵያ ዓይነ ስውራን ማህበር ነው። ባሳለፍነው ሰኞ ከጠዋቱ 4 ሰዓት ገደማ የ26 ዓመቱ ዓይነ ስውር ለጉዳይ በቀናበት አቃቂ ክፍለ ከተማ የአሳንስር ጉድጓድ ውስጥ ገብቶ ሕይወቱ ማለፉን የኢትዮጵያ ዓይነ ስውራን ብሔራዊ ማህበር የሕዝብ ግንኙነትና የቅርንጫፎች ኃላፊ አቶ ገብሬ ተሾመ ለቢቢሲ ገልጸዋል። በአደጋው ሕይወቱ ያለፈው ድረስ ሆናቸው በብሔራዊ ዓይነ ስውራን ማህበር ስር በሚተዳደረው የወላይታ ዓይነ ስውራን ትምህርት ቤት ትምህርቱን ተከታትሏል። በዘንድሮ ዓመትም በኮተቤ ሜትሮፖሊታን ዩኒቨርሲቲ በመምህራን ማሰልጠኛ ፕሮግራም በዲፕሎማ ተመርቋል። ባሳለፍነው ቅዳሜና እሁድ ከሌሎች ተመራቂዎች ጋር ስልጠና ወስደው የስራ ቦታ ለመመደብ እጣ ይወጣላቸዋል። እጣው ሲወጣም ኮልፌ ቀራኒዮ ክፍለ ከተማ ይደርሰዋል። የተመደበበት ክፍለ ከተማ ከሚኖርበት አቃቂ ክፍለ ከተማ ስለሚርቅ ወደ ተመደበበት ክፍለ ከተማ ሄዶ እንዲቀይሩት ጥያቄ ያቀርባል። እዚያም አቃቂ ክፍለ ከተማ እንዲጠይቅ ስለነገሩት ወደ ክፍለ ከተማ ያቀናል። ጥያቄውን ለማቅረብ ወደ አቀናበት አቃቂ ክፍለ ከተማ ሰባተኛ ፎቅ ደርሶ ወደ ታች ለመውረድ የአሳንስሩን ቁልፍ ይጫነዋል። ተከፈተለት። አሳንስሩ ግን ወለል አልነበረውም። 21 ሜትር በሚገመተው የአሳንስር ጉድጓድ ውስጥ ተምዘግዝጎ ወድቆ ይህንን ዓለም ተሰናበተ። አቶ ገብሬ እንደሚሉት እስካሁን ለማህበሩ ከደረሱት የሞትና የአካል ጉዳት ሪፖርቶች ምክንያት የሞተ አደጋ ሲያጋጥም ይህ የመጀመሪያው ነው። አሁን የተፈጠረው አደጋ እንኳንስ ለዓይነ ስውር ለዓይናማም ቢሆን እጅግ አደገኛ ነው የሚሉት አቶ ገብሬ በኮንስትራክሽን ሕግ መሰረት በ2001 ዓ.ም ባወጣው የህንፃ ኮድ ላይ ያለውን ደንብና መመሪያ ይጠቅሳሉ። በመመሪያው ላይ አሳንሰሮች ከውጭም ሆነ ከውስጥ የብሬል ጽሑፍ እንዲኖራቸው እንዲሁም ድምፅ እንዲኖራቸው ይደነገጋል። ነገር ግን ሀገር ውስጥ የሚያጋጥሙ አሳንሰሮች ይህንን የሚያሟሉ አይደሉም ሲሉም ይኮንናሉ። ከውጭ የሚመጡት አሳንሰሮች ብሬል ተገጥሞላቸው ይመጣሉ፣ ድምጻቸው አላቸው። ነገር ግን ብዙ ጊዜ ድምፁን ስለማይከፍቱት አይሰሩም ይላሉ። በትክክል አገልግሎት የሚሰጡትም በጣም ጥቂቶቹ እንደሆኑ የታዘቡትን አጋርተውናል። ምንም እንኳ እርሳቸው ያለ ረዳት ብዙ ጊዜ አሳንሰር ውስጥ የመግባት ልምድ ባይኖራቸውም ገጠመኝ አላቸው። የገጠማቸው አለ። አሳንሰር ውስጥ ገብቼ የነኳቸውን አብዛኞቹ ቁልፎች አይሰሩም ነበር። የሚሰሩት ዘጠነኛ ፎቅና አሳንሰር ውስጥ ገብቼ የነኳቸው አብዛኞቹ ቁልፎች አይሰሩም ነበር። የሚሰሩት ዘጠነኛ ፎቅ ምድር ላይ ያለው ብቻ ነበር የሚሰራው። እኔ መሄድ የፈለግኩት ደግሞ አምስተኛ ፎቅ ከላይ ታች ስል በኋላ ላይ በሰዎች እርዳታ ወጣው ሲሉ ሲንገላቱ የዋሉበትን ቀን ያስታውሳሉ። ከዚህ ቀደምም አይነ ስውራን በመንገድ መቆፋፈር፣ በመኪና አደጋ፣ ከድልድይና ፎቅ ላይ በመውደቅ አደጋ ለሞትና አካል ጉዳት መዳረጋቸው ይነገራል። በአንድ ወቅት አንድ አይነ ስውር የውጭው በረንዳ ከሌለው ትምህርት ቤት ህንፃ ወድቆ ከባድ እንደደረሰበት ያነሳሉ። ከድልድይ ላይም እንዲሁ ከለላ ባለመኖሩ የአንድ አባት ሕይወት ሲያልፍ፣ በቅርብ ጊዜም ኮተቤ መምህራን ኮሌጅ ተመራቂ ተማሪ ውሃ ቀድታ ስትመለስ ከድልድይ ላይ ወድቃ ሕይወቷ እንዳለፈ ይነገራሉ። ቁጥራችን ትንሽ ስለሆነ ነው መሰል ትዝም አንላቸው የሚሉት አቶ ገብሬ አካል ጉዳትን በተመለከተ ደረጃው ይለያያል እንጂ ያልተነካ አለ ለማለት እንደሚቸገሩ ይናገራሉ። ከአባላቶቻቸው በጥቆማ ያገኙትን ሰኞ ዕለት ያጋጠመውን ይህን አደጋ በተመለከተ ማህበሩ የተለያዩ መረጃዎች እያሰባሰበና የሚመለከተውን አካል ለማነጋገር ዝግጅት እያደረገ መሆናቸውን ለቢቢሲ ገልጸዋል። አደጋው በርካቶቹን አስቆጥቷል። የህግ ባለሙያዎችና የአካል ጉዳተኞች መብት ተሟጋቾች ሎሬት የትነበርሽ ንጉሴም በፌስቡክ እንዲሁም በትዊተር ገጿ ላይ ቁጣዋን አስፍራለች። ቢቢሲ ያነጋገራቸው የአቃቂ ክፍለ ከተማ ፖሊስ ጽሕፈት ቤት የወንጀልና የትራፊክ አደጋ ክፍል ኃላፊ ኮማንደር ተስፋዬ ወሰንየለህ አደጋው ሰኞ ጠዋት ከ3 እስከ 4 ሰዓት ባለው ጊዜ እንዳጋጠመ ገልጸዋል። ተመራቂው የዓይነ ስውራን የስራ ምደባ ቦታውን ለማስለወጥ በክፍለ ከተማው ውስጥ ትምህርት ቢሮ አምርቶ እንደነበር ያረጋግጣሉ። ከሰባተኛ ፎቅ ወደ ሶስተኛ ፎቅ ለመውረድ በሚሞክርበት ሰዓት ከሰባተኛ ፎቅ ወደ ሶስተኛ ፎቅ ለመውረድ በሚሞክርበት ሰዓት ነው የወደቀው። ከሰባተኛ ፎቅ ወደ ሶስተኛ ፎቅ ለመውረድ በሚሞክርበት ከሰባተኛ ፎቅ ወደ ሶስተኛ ፎቅ ለመውረድ በሚሞክርበት ሰዓት ነው የወደቀው የሚሉት ኃላፊው ከነበረበት ሰባተኛ ፎቅ ወደ ሶስተኛ ፎቅ ስለተነገረው ወደዚያ ለመሄድ በሚሞክርበት ጊዜ አደጋው እንደደረሰበት ያስረዳሉ። ኮማንደሩ እንደሚሉት አሳንሰሩን ሌሎች ሰዎች እየተገለገሉበት ስለነበር በእንቅስቃሴ ላይ ነበር። ይሁን እንጂ ግለሰቡ አሳንሰሩ የቆመ መስሎት በሩን ከፈተው። አሳንሰሩ በእንቅስቃሴ ላይ ስለነበር እርሱ ያለበት ቦታ ላይ የአሳንሰሩ ወለል አልነበረም እና ጉድጓድ ውስጥ እንደገባ ያብራራሉ። የክፍለ ከተማው ህንፃ በዚህ ዓመት አገልግሎት መስጠት የጀመረ ሲሆን አሳንሰሩ ብዙ ጊዜ ብልሽት እንደሚያጋጥመውም ለቢቢሲ ገልጸዋል። የአዲስ አበባ ፖሊስ ኮሚሽኖች በጉዳዩ ላይ ምርመራ እያደረገ መሆኑን ኮማንደሩ አክለው ገልጸዋል። ይህንን ዘገባ የዘገበው ቢቢሲ ነበር።